አብሮ አደግ። ጸሐፊ ማኔ፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እየተከታተላችሁን ስለሆነ ከልብ እናመሰግናለን። ክፍል 6 የመጨረሻው ክፍል። ወይዘሪት ህሊና በሩ ላይ ግትር ብላ ቆማ surprise አለችኝ። ተርበተበትኩ። እንዴት መጣሽ? ገጠር ነኝ ብለሽ አልነበር ነበር እንዴ አልኳት። አዎ ነበርኩኝ፣ ግን ተመልሼ ነው። እናም ላዋራ ፈልጌ ነው፣ ትልቅ ጉዳይ ነው አለችኝ። በሆዴ የሰይጣን መልእክተኛ ይመስል ሁሌ ቤዚ ልታወራኝ ስትል ለምን መካከላችን እንደምትገባ አላውቅም። እሺ እናውራ፣ ችግር የለውም አልኳት። እዚህ እናውራ፣ መግባት እችላለሁ አለችኝ። አይ ውጭ ይሻላል፣ ጫማ ላድርግና እንውጣ፣ ለባብሼ ስለጨረስኩ አልኳትና ጫሜን ማደራረግ ጀመርኩ። በሩን ቆላልፌ ወጣን። እንዴት ነበር ገጠር አልኳት። ቆንጆ ነበር አለችኝ። አይ አሪፍ ነው አልኳት። እማውራው ሁላ ጠፍቶኝ ነበር። ቤዚ ሳታይን ከዛ ሰፈር ማምለጤ አስጨንቆኝ አረማመዴ ሁላ ግራ ገብቶኝ ነበር። በመሀላችን ዝምታ እንደሰፈነ ወደ ታች ወረድን። የነ ቤዚን ቤት አልፈን ወደ አስፋልት ልንታጠፍ ስንል ስልኬ ጠራ። ሳየው ቤዚ ናት። አነሳሁት። Hello፣ አንተ የት ሄደህ ነው? እዚህ ነኝ ቤዚ፣ ህሊና ልሸኛት እየሄድኩ ነው፣ መጣሁ አልኳት። አይ አንዴ ና አሁን ፈልጌ ነው አለችኝ። አስቸኳይ ነው? አዎ ወደ ታች ስትወርድ እኮ እያየኋችሁ ነበር፣ ና አንዴ ቃል አቀብለህ ነው አለችኝ። እሺ ብዬ ህሊናን መጣው ብያት ወደ ኋላ ተመለስኩ። ቤዚ ወደ ታች እየመጣች ተገናኘን። አቀፍኳት፣ አቀፈችኝ፣ ተጠመጠመችብኝ። አየኋትና ሳኩኝ። እሷ ግን አይኔን ለማየትም ድፍረት እንዳጣ ሰው ጎንበስ አለችና ይህችን ወረቀት ልሰጥህ ነው፣ አደራ ህሊና እንዳታየው እያየሁ ኪስህ ክተተው አለችኝ። ምንድን ነው አልኳት። ምንም አይደለም፣ ትቆያለህ እንዴ አለችኝ። ኧረ አልቆይም፣ ይኸው አስፋልት አድርሻት እየመጣሁ የሆነ ነገር እናወራለን እያለችኝ ነበር። እዚሁ እንደቆምን አውራትና ታክሲ አስይዛታለሁ አልኳት። በቃ እሺ ቶሎና ግን ከመምጣትህ በፊት ወረቀትን አንብበው እሺ አለችኝ። ከሌላው ጊዜ በተለየ ውስጤ ተላወሰ። አሳዘነችኝ። ወይ ልመለስ እንዴ አሁን አስቸኳይ ፈልገሽኝ ነው አልኳት። ኧረ አይደለም ሂድ ሸኝተሃት ና፣ ብቻ ግን እንዳትቆይ ቻው ብላኝ በድጋሚ አቅፋኝ ወደ ቤት ተመለሰች። እኔም ወደ ህሊና ጋር ሄድኩኝ። አስፋልት ስንደርስ ህሊና እዚህ አውሪኝና ልመለስ ትንሽዬ ጉዳይ አለኝ አልኳት። ወይ ማይኮዬ እንደዛ እንኳን አይሆንም፣ በሰፊው ነው ማውራት ያለብን፣ ከዛሬ ማለፍ የለበትም፣ እኔ እየተጨነኩ ነው አለችኝ። ምነው ልጁ የሆነ ነገር አለ? ምን ተፈጠረ አልኳት። የለም ግን ተረጋግቼ ቁጭ ብዬ ማውራት እፈልጋለሁ፣ በቃ ተረዳኝ ብላ አለቀሰች። ሁኔታዋ ግራ ገባኝ፣ ደግሞም አሳዘነችኝ። እንባዋ ከልቧ እንደሆነ ያስታውቃል። በዛ ቅጽበት ደም ስሮቿ ሲወጣጠሩ እያየው ነበር። ነይ በቃ ብያት ወደ ታክሲ ውስጥ ገባንና ሄድን። ከዚህ በፊት አንዴ ሄደንበት ወደ ነበርንበት ቤት አመራን። ገባንና ውስጥ ቁጭ አልን። መጠጣት እንደምትፈልግ ነገረችኝ። እኔ እንደምቸኩልና መጠጣት እንደማልችል ነገርኳት። አይገርምም ግን እዚህ ምድር ላይ እንደኔ ብቸኛ ሆኖ የተፈጠረ ሰው ይኖር ይሆን? እኔ እንጃ። ብቻ አንዳንዴ ሰዎችና የልብ ጓደኞችን እውነተኛ ወዳጆችን በብር መግዛት ቢቻል ብዬ እመኛለሁ። አንዳንዴ ምንም ሳላስቀር ሳልደብቅ የምነግረው እማውረው የልብ ሰው ቢኖረኝ እንደኔ እድለኛ ሰው ያለ አይመስለኝም አለች። እንባዋ ካለማቋረጥ ሲፈስ እያየሁት ዝም ማለቴ ለራሴ ሲደብረኝ ጊዜ የምትፈልገውን ነገር በሙሉ ማድረግ እንደምችል ነገርኳት። ምፈልገው ለዛሬ እንደ ልቤ እንድትሆን ትንሽ እንድጠጣ ከዛ የሚሰማኝን በሙሉ እንዳወራ እንድትፈቅድልኝ ነው አለችኝ። ስልኳን ነካ አድርጋ ሰዓት አየችና አሁን 10 ሰዓት ሊሆን 11 ሰዓት እንጠጣ ከዛ ትሄዳለህ አለችኝ። አይ በፍጹም አልችልም፣ ዛሬ ቸኩላለሁ። ደግሞ መናገር የፈለግሽውን ተናገሪ፣ ካልሆነ ወደ ቤትሽ ላድርስሽ፣ እኔ እዚህ ሁኔታ እዚህ ትቼሽ መሄድ አልፈልግም አልኳት። አይ ሂድ በቃ አንተ የራስህ ህይወትና ጉዳይ አለ፣ ከኔ ጋር ጊዜህን አታቃጥል አለችኝ። እሺ በቃ እንደፈለግሽ መቆየት ከፈለግሽ አላስገድድሽም ብያት ተነስቼ ወጣሁ። ግን ከበሩ ማለፍ አልቻልኩም። ትንሽም ብትሆን የሰውኛ ስሜት ተሰማኝ። ለምን ከገጠር ቶሎ ተመለሰች? ለምን በዚህ ልክ ክፋት እንዴት እንደዚህ ከልቧ ልታለቅስ ቻለች? የሚሉት ጥያቄዎች አላራምድ አሉ። ተመልሼ ገባሁ። ስገባ ጠረጴዛው ላይ ተደፍታ ታለቅሳለች።
አሳዘነችኝና ዝም ብዬ አጠገቧ ሄጄ ያቀፍኳት። እሺ በቃ ዛሬ ከአንቺ ጋር ነኝ፣ ጠጪ እስከፈለግሽ ሰዓት አብሬሽ ነኝ አልኳት። አመሰግናለሁ በቃ እንጠጣ አለችኝ። መጠጣት ጀመርን። በመሀል ናሆሜ ደወለልኝ። የት ነህ አለኝ። ከህሊና ጋር እያወራን አንድ ሁለት እያልን ነው። እመጣለሁ ሰፈር ቤት ጠብቀኝ አልኩት። በቃ ስትመጣ ደውል፣ ቤት መስለኝ ልመጣ ነበር ግን እዚሁ ልቆይ አለኝ። እሺ ናሆሜ እንደዋወላለን ተባብለን ስልኩ ተዘጋ። እስቲ ለዛሬ ስልክህን silent አድርግ፣ አንዳንዴ እንኳን ትንሽ ክብርና ቦታ ስጠኝ አለችኝ። ከጭቅጭቋ ለማምለጥ በሚመስል መልኩ silent አድርጌ ኪሴ ከተትኩት። ሀሳቤ ቤዛ ጋር ስለነበር ውስጤ ንዴት ተናንቆኝ እኔም መጠጣት ጀመርኩ። ህሊና ከወትሮ በተለየ እንባዋን ማቆም አልቻለችም። አንድ ወደ አፏ ትልና ከት ብላ ትስቃለች። እንባዋ ደግሞ በዛው ልክ ይፈሳል። ብቻ ሁለታችንም ቀስ በቀስ መጠጡ ወደ ጥሩ ስሜት እየከተተን መጣ። እኔም ልናወራ እንደነበር ሁላ ልረሳው ትንሽ ነበር የቀረኝ። ህሊና በደንብ ሞቅ እያላ ሲመጣ አሁን ድፍረቱን እያገኘው ነው መሰለኝ ውስጤ ሞራል በሞራል ሆኗል። እረ ንገረኝ፣ በዚህ ልክማ አታካብጂው፣ ምንድነው እኔ ሳውቅሽ እኮ እንደዚህ አልነበርሽም አልኳት። ግን እኮ አታውቀኝም ብላ ከት ብላ ሳቀችና የብርጭቆ እንዳለ ተጎነጨችው። ላስተናጋጇ አምጪልኝ የሚል መልእክት አሳየቻት። ማለት ይገርማል፣ ህሊና እባላለሁ ብላ እጇን ዘረጋችልኝ። ሁኔታው አበሳጨኝ። የዘረጋችውን እጇን ወደዛ ገፍትሬ ህሊና ሕፃን አትሁኚ፣ ያንቺን ቀልድ ለመስማት አይደለም እኮ ጉዳይን ትቼ ለሰዓታቶች ተቀምጬ የምጠጣው አልኳት። ግን እኮ ራሴን ላስተዋውቅህ እየሞከርኩ ነው፣ እየቀለድኩ አይደለም አለች እየተኮሳተረች። እሺ አልኳት የሚተናነቀኝን እልህ ለማዋጥ እየሞከርኩ። ህሊና እባላለሁ። የተወለድኩት ገጠር ነው። ለእናትና አባቴ የመጀመሪያ ልጅ ነኝ። ከኔ ከተወለድኩ በኋላ እናትና አባቴ ተለያዩ። እናቴ አባትሽ ጋር ሂጂ ብላ ወደ አባቴ ስሄድ እዛው የወለደችሽ ታሳድግሽ ብሎ ውሻ አድርጎ ወደ እናቴ ይመልሰኛል። ብቻ ምን አለፋ ከሁለቱ ጋር ለማደግ የቻልኩት በሙሉ መኮክር፣ ግን ሁለቱም እኔን አይፈልጉኝም። አባቴም እኔን ባየ ቁጥር እናቴን ስለሚያስታውስ እሷን ደግሞ አንዴ ከህይወቱ ስለጠረዛትና ስለጠላት እኔም ማየት አልፈልግም። እናቴ ደግሞ እኔን ከያዘች የሚጠይቃት ወንድ አጥታ እኔን ለማሳደግ ቆማ እንዳትቀር ስለምትፈራ ፊት ነሳችኝ። ከብዙ የህይወት ውጣ ውረድ በኋላ አንድ ሴትዮ በሰራተኝነት ወደ አዲስ አበባ መጣችኝና እሷ ጋር እየሰራው የማታ መማር ጀመርኩ።
እሷ ምድር ላይ ያሉ የክፋት ጥጎችን ሁላ ፈጽማብኛለች። እነሱ በልተው የተረፋቸውን ነበር ለኔ የሚሰጠኝ። የቤተሰቡ ትራፊ በአንድ ሳህን ተሰብስቦ ይባላል። እነሱ ያላስተረፉ ቀን ደግሞ ጾሜን እውላለሁ። ቤት ውስጥ ሊጣል የደረሰ ነገር ብቻ ነው ለኔ የሚሰጠኝ። ልክ እንደ ቆሻሻ ማከማቻ በለኝ አለችና ሳቀች። የሆነ ጊዜ እንደውም አስታውሳለሁ ለቤታቸው የተቦካ ሊጥ ውስጥ አይጥ ገብቶ ውስጡ ሞቶ አገኘች። አይጡን አውጥታ ጥላ ጎረቤት ሄጄ ጋግሬ እንድመጣ አድርገኝ እንጀራው እስኪያልቅ በልኬ እንድጨርስ አድርጌያለሁ። ብቻ በብዙ ፈተና እንደምንም ትምህርቴን 12 ድረስ ተማርኩኝ። በዛውም ነፍስ እያወቅኩኝ ጓደኞች እየተዋወቅኩኝ ስመጣ ከእነሱ ብዙ ነገር መማር ጀመርኩ። 12 የማታ ስንማር አንድ ተማሪ ነበረች። ሲበዛ ዘናጭ ነበረች። ሁሌ የምትመጣው የምትሄደውም በግል መኪና ነው። እናም ቀስ በቀስ የእሷን የገቢ ምንጭ ሳውቀው ለካ ልጅቷ ብሩን ከወንዶች ነው የምታገኘው። በዛን ሰዓት በዚህ ልክ ዘንጬ ፏ ብዬ ስራ ሳልሰራ እንደዚህ ዝና ብዬ ከኖርኩ ሌላ ምን ፈልጋለሁ ብዬ አስብና class እየቀረው ነገሮች እንዴት ማድረግ እንዳለብኝ ማጥናት ጀመርኩ። ከዛ በኋላ ሴትዮዋ የምትሰጠኝን ደሞዝ ማጠራቀም ጀመርኩ። ከዛ በፊትም ደብቄ ያስቀመጥኩት ነበረና አንድ ላይ አድርጌ ከሷ ቤት የትምህርት ማስረጃዎችን ብቻ ይዤ ጠፋው። ከመጥፋቴ በፊት ግን ትንሽዬ ቤት ተከራይቼ ነበር። ከዛለህ ይህን የከተማ ወንድ በጨዋ ደንብ ቀለስለስ ብዬ እገባለህና ኪሱንም ልቡንም እጥብ አድርጌ አድራሻዬን አጠፋለሁ። ይኸው ስንት ዓመት የመሰለ ፏ ብዬ ሳልሰራ እየተንቀባረርኩ ራሴን እየጠበቅኩኝ ንግስት ሆኜ እየኖርኩኝ ባለሁበት ሰዓት ካንተ ጋር ተዋወቅኩ። መጀመሪያ ቀን ሳይህ ወንድሜ ምናምን ብዬ የቀባጠርኩት ውሸት ነበር። እኔ ወንድም ራሱ ሲባል ምን አይነት እንደሆነ አላውቅም። ግን አለ አይደል ሳይህ አለባበስህና አቀማመጥህ ልክ እንዳለው ሰው ነበር የመሰልከኝ። እናም ያን ሁላ ቀባጥሬ ስልክህን ተቀብዬህ ቀስ በቀስ ግባባህና ምስኪን ሴት መስዬ ልብህን ካገኘሁት በኋላ ወንድሜ መደወል አቆመ፣ ቤት ኪራይ የምከፍለው አጣሁ ምናምን ልበላ ተቸገርኩ እያልኩ ኪስህን ልበዘብዘው ነበር። ግን አንተ የዋዛ አልነበርክም።
እቅዴን በሙሉ አከሸፍከው። እኔም ሳላስበው የምር አጠገቤ እንድትሆን የምር እንድትወደኝ መመኘት ጀመርኩ። ቢቸግረኝና ቢጨንቀኝ ጨርቅ ሆዴ ውስጥ እየጠቀጠቅኩ ሺቲ እየለበስኩኝ ማስመሰል ጀመርኩ። ግን ደግሞ ነገሩ እስከ መቼ እንደሚቀጥል ግራ ሲገባኝ ለ15 ቀን ገጠር ሄጃለሁ ብዬ ዋሸሁ። ግን በቃ ከዛ በላይ ሳላይህ መቆየት አልቻልኩም። እውነቱን ነግሬህ ወይ ቆርጦልህ የመጨረሻ ትለያለህ ወይ አሳዝኜህ አብረኸኝ ትሆናለህ። አለቀ አለችኝ። ፊልም እየተረከለችን ነበር ያለ ሰማኋትና እስቲ አሁን የነገርኩህን በሙሉ የምሬን ነው በይኝ፣ ይህም ብቻ ማይልኝ አልኳት። እኔ እኮ በውሸትም በእውነቱም ዝም ብዬ ነው የምምለው፣ ሃይማኖት የለኝም እኮ ሳስመስል። ግን እኔ ልሙት ይህ ምሽትን አልድር ከልቤ ነው ያወራሁት፣ ሁሉም ምንም ውሸት የለው አለችኝ። መሳቅም መደሰትም ከላይ ላይ የሆነ ነገር እንደወረደልኝ ነገር ተነስቼ መዝለል አምላኬን ከዚህ ጉድ መጨረሻ ሰዓት ስላወጣኸኝ ማመስገንም ፈለጉ። ግን ደግሞ ሰው አይደለሁ። ከምስጋናው በፊት በእሷ ምክንያት እንቅልፍ ያጣሁባቸው ሌሊቶች፣ በእሷ ምክንያት የተቀየረው የህይወት መንገዴ፣ በእሷ ምክንያት ከቤዛ ጋር የመሆን እድሌ መዘግየቱ፣ ከምንም ከምንም በላይ ደግሞ እንደ ጅል የህፃን ጨዋታ በእኔ ላይ መጫወቷ፣ እኔ ለእሷ ሳዝን እሷ በላይ ላይ ስስቅ መቆየቷ አበሸከኝ። አጠገቤ ያለውን ጠርሙስ ላደቅባትም ፈለግኩ። ተነስቼ ጉሮሯን ለመዝጋትም አማረኝ። ያ የተናገረችው የተቸገረችው ፈጽሞ አልታያለኝ። ውስጤ በንዴት ሲቀጣጠል ደሞም ትንሽ ተንፈስ ማለት ሲጣጣር ታየ። ተነስቼ ወደ ሽንት ቤት ሄድኩ። መታጠቢያው ጋር ወዳለው መስታወት አየሁና ቆይ ተረጋጋ፣ በቃ ተገላገልካት እኮ እንኳን በዚሁ ያለፈልህ። የምር ልጅ ኖሮህ ቢሆን አሰብከው? ህይወትህ አሁን እኮ ከቤዚ ጋር ሰላም ሆነ መኖር ትችላለህ። ግድ የለም በዚህ ሰዓት መሳቅ ነው ያለብህ። በቃ ከዛሬ ውጭ አይኗን አታየውም፣ ወጣች ከህይወት ብዬ ለራሴ ነገርኩትና ለመረጋጋት እየሞከርኩ ወደ ቦታዬ ተመለስኩ። እሷ በትክክል ባላንሷን ጠብቃ ለመቀመጥም እያቃጣት ስለነበር ከእሷ ቦርሳ ውስጥም ከኔ ኪስ ውስጥም የውስጥ ያለውን ጨምሬ ሂሳብ ከፈልኩና ይዣት ወጣሁ። በር ላይ ቆመን ላዳ እያናገርኩኝ ታድዬ በቃ ትተኸኝ አትሄድም? ዛሬም ቤት ሄደን አብረን ልናድር ነው፣ ይቅርታ አደረግክልኝ አይደል እያለች ትስቃለች። እኔ በምታወራው ነገር ውስጤ እየበገነ እንደምንም መኪና ውስጥ አስገቧትና ወደ ሰፈሯ ሄድን። መኪናው ውስጥ እያለን ነገሮቹ ስብስብ ብለው ዞሩብኝ ነበር። በየመንገዱ የሚያልፈው ሰው ሁላ እያየው አይ ቆሞ ሲሄድ ይገርማል ይመስላል። ይህኔ ስንት ጉድ ተሸክሟል፣ ስንት ጉድ በውስጡ አለ እያልኩኝ ለብቻ እያወራው ነበር። ሰፈሯ ስንደርስ ስለመሸ ብዙም ሰው እያየን አልነበር። ወደ ውስጥ ይዣት ገብቼ ከቦርሷ የቤቷን ቁልፍ አውጥቼ ከፍቼ አስገቧትና አልጋው ላይ ወረወርኳት። በሰመመን ውስጥ ሆና እያየችኝ ና እንጂ ና እያለች ቆሜ ተመለከትኳት። እያየኋት ሴጣን ራሷ በእሷ ሴጣንነት እንደሚቀና እየነገርኳት ነበር። ከቤቷ ስወጣ ሌባ ወይ ድንገት የሆነ ነገር ቢገባና ስልኳን ዋጓን ብታገኝ የሚል ነገር ውስጤ ሹክ አለኝ። በሩን ግማሽ በግማሽ ክፍት አድርጌው በፍጥነት ከዛ ግቢ ወጣሁ። ከግቢ ስወጣ እንዴት ብዬ ሄጄ ለቤዛ አፈቅርሻለሁ ብዬ እንደምነግራት እያሰብኩ ሳላስበው ፈገግ እያልኩ ነበር። ቢመሽም ቤዚን ይቅርታ ጠይቄ ታች አስፋልቱ ጋር ጠብቂኝና እያወራን እንገባለን ልላት ስልኬን አወጣሁ። ሳየው የተደወለና የተላከ የመልእክት ብዛት ልቤን ስንጥቅ አድርጎት ስመለከት ገና 2 ሰዓት ነው። ስልኬን ሳየው ስልኬ ላይ ያልደወለ የለም። እናቴ፣ አባቴ፣ ወንድሜ ናሆም፣ ቤዚ ብቻ ማየት እስኪያቅተኝ እጄ እስኪንቀጠቀጥ ስልኬን ለመንካት እስኪተናነቀኝ ድረስ ከፍ ከፍ እያደረግኩ አየሁት። በጣም ብዙ ስልክ ነው የተደወለው። ከተደወሉ ስልኮች ውስጥ የቤዚ መርጬ የደወልኩላት አታነሳም። ደግሜ ደጋግሜ ደወልኩ፣ አይነሳም። ናሆሜ ጋር ደወልኩ፣ የእሱም ፍጹም አይነሳም። ብቻ የተደወሉ ስልኮች ላይ መልሼ ስደውል አይነሱም። ቆሜ ታክሲ እየጠበቅኩ ስለነበር እንደመጣ በኋላ ገብቼ ተቀመጥኩ። ሀሳቤ በትንትን ስላለ ምን ማድረግ እንዳለብኝም ግራ ገባኝ። ለቤዚ መልእክት ላስቀምጥላት ወደ መልእክት ማስቀመጫው ገባው። ቤዚ በጣም ብዙ መልእክት አስቀምጣልኛለች። ሰዓቱ እየሄደ ነው፣ አልመጣም? ማይኮ መቼስ እንደፈራሁት አታድርገውም አይደል? የት ደረስክ? ቢያንስ ስልኩን አንስተህ እመጣለሁ ወይ አልመጣም በለኝ እንጂ። አሁን ናሆሚ ጋር ደውዬ ከህሊና ጋር እየተዝናናህ እንደሆነ ነግሮኛል። እኔ ግን አምኜ መቀበል አልፈልግም። ትመጣለህ አይደል? እየፈራው ነው። እውነት ሊሆን ትንሽ ደቂቃዎች ነው የቀሩት መሰለኝ። ልቤ ካለም መምታት ጀምሯል። በቃ ሁሉንም ተው፣ ግድ የለም
አንዴ ብቻ ስልኩን አንሳው፣ ድምፅህን መስማት እፈልጋለሁ። አንሳው፣ አይዞህ ላስገድድህ አይደለም። አበቃ። ይህ ሁሉ የእሷ መልእክት ነው። እያነበብኩት ይባስ ነገሮች ሲደበላለቁብኝና ከአቅሜ በላይ ሲሆኑ ግራ ገብቶኝ ዝም ብዬ ቤዚ ስልክ ላይ መጠቅጠቅ ጀመርኩ። በተራዋ አኩርፋኝ እንደሚሆን እርግጠኛ ስለነበርኩ ቤት ደርሻ አቅፌያት ካፌ ደፍሬ አፈቅርሻለሁ የሚለውን ቃል እንዴት እንደማውጣው እንዴት በኩራት ስወዳት እንደኖርኩ ነግሬያት ከንፈሯን ግጥም አድርጌ ስስማት እያሰብኩኝ ራሴን ለማጽናናት ሞከርኩ። ከአንዱ ታክሲ ወደ አንዱ ስገለበጥ ቆይቼ ሰፈር ደረስኩኝ። ከአስፋልት ቤቱ ራቀብኝ። አረማመዴ አካሄዴ ተለየ። መንገዱ ላይ ቀስ ብዬ ከራሴ ጋር እንዴት እንደምነግራት እየተለማመድኩ ሳቄ ያመልጠኝና ሰው እንዳያየኝ ለመሸፈን እየሞከርኩ ወደ ቤት መጣ። ከታች ወደ ቤት ቀና ስል የነቤዚ በር ላይ ግርግር የተለየ ሆነብኝ። ምን ተፈጠረ? ለራሴ ጠየቅኩ። አረማመዴን ፈጠን ፈጠን እያደረግኩ ልብ ምቴ እየተዛባ ከፍ እያልኩ ወደ በሩ ጋር ለመድረስ ተቃረብኩ። የሰፈራችን አንድ ልጅ ጥቁር ሻርፕ ለብሳ አይኗ ቀልቶ ወደ ቤት እየወረደች ከፊት ለፊቴ ስትመጣ ምን ተፈጥሮ ነው? ምንድን ነው አልኳት። እያለቀሰች እንዴት እስካሁን አልሰማህም? ቤዛ እኮ ሞተች አለችኝ። ልጅቷን ማነቅ ነው የቀረኝ። ያምሻል? ምንድን ነው የምታወሪው? ይዤ እየዘወስኳት ወደ ላይ ለመውጣት ስሞክር እግሬ መንቀሳቀስ አልቻለም። ወደኩ። ልጅቷ ድጋሚ መጮህ ጀመረች። ሰው ተሰብስቦ እኔን ከወደኩበት ለማንሳት ሞከሩ። እውነት ነው እውነት ነው እያልኩ እየጠየቅኩ ወደ ቤት ይዘውን ገቡ። ልክ አልሚን ሳያት ሁሉም ነገር ህልም እንዳልሆነና እውነት እንደሆነ አረጋገጥኩ። ከዛ በኋላ የተፈጠረውን ለማስረዳት ከባድ ነው። አንዳንድ ስሜቶች በቃላት ለመግለጽም ለማስረዳትም በጣም ከባድ ናቸው። በሰዓቱ የተፈጠረውን ነገር እንደዚህ እንደዚህ ብዬ ለማስረዳት አልችልም። አንዳንድ ስሜቶች ቦታው ላይ ሆነንና ቆመን ካልሆነ መግለጽ የማይታሰብ ነው። በህይወቴ በዛ ልክ ፈጣሪን ከህልሜ እንዲያነቃኝ ለምኜው አላውቅም። ምናልባት ከምንወደው ሰው ጋር ቢፈቅድና ነፍስ መቀየር ብንችል ብዬ የተመኘሁበት ወቅት ነው። ከምንም በላይ ደግሞ ቤዛ ራሷን አጥፍታ እንደሞተች መስማት ለእኔ ምን ማለት እንደሆነ ማሰብ በራሱ ከባድ ነው። ቤዛ ስትቀበር አብሬ መቃብር ውስጥ መግባት ፈልጌ ነበር። አልሚ ራሷን አታውቅም፣ ማልቀስም አቅቷት ነበር። የሚወዱትን ሰው በቁሙ እያለ ማጣት በጣም normal ነገር ነው። ቢያንስ ሲናፍቀን አይኑን ማየት እንችላለን። ነገር ግን የሚወዱትን የሚያፈቅሩት ሰው ሞቶ ከመሬት በታች ቀብሮ ድጋሚ ቢናፍቀን ማየት ብንፈልግ ማየት ማፍቅረን ማውራት አለመቻሉ ህመሙ በቃል አይገለጽም። ይህን ስሜት ጥቂቶች ብቻ ናቸው የሚያውቁት። ልክ የሰለስቱ ቀን ቤዛ የሰጠችኝን ደብዳቤ ትዝ አለኝ። ከሞተች ቀን አንስቶ ልብስ አልቀየርኩም። የለበስኩትን ጋቢ እያስተካከልኩ ከሰዎች መሀል ተነስቼ ከሽንት ቤቱ ጀርባ ከለል ብዬ እጄ እየተንቀጠቀጠ ወደ ኪሴ ገባሁና ገና ወረቀቱን ሳውጣው እምቤ ባይኔ ሞልቶ ወረቀቱን ከለለኝ። እምቤን እየጠረኩ ወረቀቱን ለመክፈትና ለማንበብ ስሞክር ገና ከወረቀቱ አናት ላይ ተስሎ ያየሁት ልብ ቅርጽ አቅሜን አሳጥቶኝ ተንሸራትቼ መሬት ላይ ቁጭ አልኩኝ። በተቀመጥኩበት ወረቀቱን ወደ እኔ ጠጋ አርጌ ለማንበብ ሞከርኩ። በሚርገበገቡት አይኖቼ መሃል አልፎ የሚገቡትን ፊደሎች ገና ማንበብ ስጀምር ውስጤም ሙሉ ሰውነቴን እየነዘረኝ ነበር። ከቤዛ የተጻፈ። የኔ ማይኮ፣ የኔ ሰው ልክ፣ የኔ አሳቢ፣ የኔ አስተዋይ፣ ምድር ላይ ከምንም በላይ አሉኝ ከምላቸው ሰዎች አንዱና ዋነኛው ነህ። ይህን ስልህ ከልቤ እንደሆነ ከኔ በላይ አንተ ምስክር ነው። እኔ ፍቅር መቼና የት እንደያዘኝ አላውቅም። የማውቀው አንድ ነገር ከጨቅላ እድሜ አንስቶ ፍቅር ምን ማለት እንደሆነ በማላውቅበት እድሜ ላይ እንኳን ሆኜ ለአንተ የሚሰማኝ ስሜት ይህ የሚባልና የሚገለጽ አይደለም። ታስታውሳለህ? ያኔ እዛ ዛፍ ስር ደብዳቤ ስንቀብር እኔ ሳድግ አንተ እንደማገባና ልጆች እንደምወልድልህ ጽፌ ነበር የቀበርኩት። በአንተ ምክንያት ማደጌ ምን ያህል እንደሚያጓጓኝ ብታቅ በራስህ ትቀና ነበር። ከአንተ ጋር ለመሆን ካለኝ ፍላጎት ቶሎ ማደግና ከመመኘት ብዛት እያንዳንዱ ቀን ለእኔ ዋጋ ነበራት። ብቻ ምን አለፋ 12 ተፈትኜ እንደጨረስኩ አፈቅርሃለሁ ብዬ ፍቅሬን መናዘዝ ፈልጌ ነበር። ግን ከቃል በላይ ተግባር ስለሚበልጥ ስንት ዓመት ሙሉ ስመኘውና ሳቅድ የነበረውን ነገር ፈጸምኩት። ማይኮዬ፣ ያን ቀን አብሬህ ስተኛ አፈቅርሃለሁ፣ ባሌ እንድትሆን እፈልጋለሁ እያልክ እንጂ የምር ስሜት ያሸነፈኝ ሳላስበው አይደለም የተፈጠረው።
ለስንት ዓመታት ካፍህ አንድ ቃል እንደጠበቅኩኝ በየቀኑ ከእንቅልፌ ስነቃ አፈቅርሻለሁ ትለኛለህ ብዬ እንዴት ተስፋ እንደማደርግ ብታየኝ እኮ አሳዝነህ ነበር። የሆነ ሆኖ እኔ እንደምታፈቅረኝ ነው ውስጥ የሚነግረኝ አላደል? ለመናገር እንደፈራህ ነው ራሴን ያሳመንኩት። ከህሊና ጋር የሆንከውን ፈልገህ እንዳልሆነ ልብ ውስጥ ያለሁት እኔ እንደሆንኩኝ ራሴን አሳምኘዋለሁ። እና ይህን ነገር ደግሞ እንድታረጋግጥልኝ እፈልጋለሁ። ምክንያቱም ማይኮ ልጃችንም በሆዴ ይዣለሁ። ማይኮ እርጉዝ ነኝ እና ምን ያህል ደስ እንዳለኝ አታውቅም። የልጅነት ህልሜን እያሳካሁ እድለኛ ሴት የመሆን ያህል ነው የተሰማኝ። በእኔ ቤተሰቦች በኩል አንተን ባገባ ማንም ቅር እንደማይለው አውቃለሁ። በአንተም በኩል ያን ያህል የሚቃወሙም አይመስለኝም። በአካል ቁጭ አድርጌ ዓይንህን እያየሁ ለመናገር ድፍረቱን አጥቼ ነው ታውቃለህ። ደፋር በሆን ኖሮ ድሮ ገና ፍቅሬን ተናዝዤ በተገላገልኩ ነበር። ግን አሁንም አልረፈደም። 10 ሰዓት ላይ ያቺ ዛፍ ስር በስውር ጽፈን የቀበርነውን ፍቅር ዛሬ በይፋ እናወራለን። ግን አንድ ነገር ላሳስበህ፣ እምወደው የምር አንዱ ልቤ እንደሚለኝ ካልወደድከኝ፣ ለእኔ ፍቅር ስሜት ከሌለ፣ ቤተሰቦቻችን እንደሚሉት እንደ እህትህ ከሆነ የሚታይ እንዳትመጣ። ያኔ ለእኔ የሞት ያህል ከባድ ነው። ሰዎች የሚያደንቁልኝ ውበቴና ደም ግባቴ አንድ ያንተን ልብ ማሸነፍ ካልቻለ እኔ መኖር አልፈልግም። ምክንያቱም አባት የሌለው ልጅ መውለድም ሆዴ ውስጥ ምንም ማያውቅ ልጅ መግደልም አልፈልግም። እኔ ሞቼ ለእኔም ለልጄም እረፍት መስለጥ ይሻለናል። ግን ደግሞ እርግጠኛ ነኝ አንተ በእኔ ጨክነህ አትቀርም። ብታረፍድም እጠብቅሃለሁ ይላል። ደብዳቤውን አንብቤ ስጨርስ ወረቀቱን ጨምድጄ ይዤ ግድግዳውን እየመታሁ በኃይል መጮህ ጀመርኩ። ከውስጤ ድብልቅልቅ እያደረግኩኝ ስጮህ ሰው ሁላ ተሰብስቦ ያረጋጋኝ ጀመር። ለካ በእኔ ምክንያት ነው የሞተችው። ለካ የሰጠችኝን ደብዳቤ ችላ ባልለው፣ ቀጠሯን ባከብር፣ ለዛች ውሸታም የእሷን ድራማ ለመስማት ቅድሚያ ባልሰጥ እሷና ልጄ ይተርፉ ነበር። በውስጤ ይህን እያሰብኩ ጩኸቴን ማብረድ አቃተኝ። ናሆምና ወንድሜ እንደምንም እየጎተቱ ወደ ውጭ ይዘውኝ ወጡ። ናሆም ለቀስተኛ ሲመጣ ከእነሱ ጋር ወደ ውስጥ ገባ። እኔ መጮኸን አቆምኩና ውስጤ የሚንከተከተው እልህና ቅዠት ያዝ አድርጌው ወንድሜ እንድትወስደኝ እፈልጋለሁ አልኩት። ወዴት አለኝ። ብዙ አይርቅ፣ በአንተ መኪና ደርሰን እንመለስ፣ መጨረስ ያለብኝ ነገር አለ አልኩት። እንደዚህ ሆነ ወዴትም አትሄድም አለኝ። እሺ በራሴ እሄዳለሁ እንዳትከተለኝ ብዬው ከፊቱ ስቀድም ወይ አንተ ደግሞ ድርቅ ማለት ትወዳለህ፣ ናሽ ግባ ብሎኝ ወደ መኪናው ገባን። ቀጥታ ወደ ህሊና ቤት ጉዞ ጀመርን። በቀል እንዴት እንደሆነ በቁም መሞት ምን እንደሚመስል በህይወቴ እንደተጫወተች እንዴት ህይወቷ ላይ እንደምጫወት ላስተምራትና በቂ ቅጣት ልሰጣት ወደ ቤቷ አመራው። መንገዱ ቢርቅብኝም እንደምንም በሙሉ ድፍረት ውስጥ ሆኜ ከነ ሙሉ ወኔው የህሊና ቤት ደረስኩ። ወንድሜ መጥቶ እንዲጠብቀኝ እዚህ መምጣት የነበረብኝ ዕቃ ስላለ ነው ብዬው ወደ ውስጥ ገባው። በሩ አልተዘጋም። በእርግጄ ውስጡን ስመለከት ቤት ውስጥ አንድ ዕቃ የለም፣ ባዶ ነው። ከፊት ለፊት ግድግዳው ላይ በልሙጥ ወረቀት የተጻፈ ጽሑፍ ተለጥፏል። ጠጋ ብዬ ተመለከትኩት። ለእኔ የተጻፈው እንደምትመጣ አውቃለሁ። በተፈጠረው ነገር አዝኛለሁ። እስከ ዛሬ ከሰራኋቸው ስህተቶች ሁሉ ይህ እጅግ አስቀያሚው ነው። እልህ የተያዝኩት ከአንተ ጋር ብቻ አልነበረም፣ ከቤዛም ጋር ጭምር ነው። መጨረሻው ግን በሞት መጠናቀቁ ልክ አልነበረም። ይቅርታ፣ እኔ እንዳትፈልገኝ ላልመለስ ሄጃለሁ ይላል። ወረቀቱን በእጄ ይዤ ወደ ውጭ ወጣሁና ከቤታቸው ፊት ለፊት ያለውን ባለሱቅ ጠየቅኩት። እሷ እኮ ትናንትና እኔ ዕቃ ጫነችው። ቻው፣ ከእንግዲህ ስልክ የማይሰራም ደህና ሁኑ፣ የሆነ ቀን መጥቻ አያቸዋለሁ ብላን ሄደች አለኝ። ሌላኛው ቁስል ከዛ ጋር ጀመረ። አማራጭ ስላልነበረኝ ወደ ቤት ተመልሼ ሄድኩ። ገና ከውጭ ስገባ የቤዚን ፎቶ አቅፋ ይዛ ከሞተች ቀን አንስቶ መናገርም ማልቀስም አቁማ paralyzed እንደሆነ ሰው ሕይወቷ የጨለመባት አልሚን ተመለከትኳት። ከእጇ ላይ የያዘችውን ፎቶ ቤዚ ከራሷ ፎቶች አብልጣ የምትወደው ነበር። ከጎን በኩል ደግሞ ያ ህመሙንና እንባውን ለሰዎች የማያሳየውን ናሆምን ተመለከትኩት። አይናገሩም እንጂ ለእህቱ ያለው ፍቅር ይህ ነው አይባልም። አዳም ሞታ ከመሬት በታች ተቀብራ ይቅርና እንቅፋት ሲመታት ነፍስ ከስጋው ልትለይን የምትደርሰው። ታዲያ ዝም ብዬ አሁን በአሁኑ አቅም እንዳጣ ያስታውቃል። እንደ ሌላው ጊዜ ህመሙን ዋጥ ለማድረግ እየሞከረ አይደለም። ቁጭ ባለበት ነስሮ የለበሰውን ጋቢ ሲያበላሽበት እንኳን ማስተዋል አቅቶታል። ዋናው ጥያቄ ቤተሰቡ የዘላለም ጸጸት ቤዛ ለምን ራሷን አጠፋች የሚለው ነው። እሱን ከእኔና ከፈጣሪ ውጭ ማንም አያውቅም። ጎረቤት፣ ቤተሰብ፣ በዙሪያ ያለ ሰው እንዳለ የሚያውቀው ደስተኛ እንደሆነች ተሰብቻ በስስት ሲመለከቷት ነው። በድንገት በምን ምክንያት ራሷን ልታጠፋ ትችላለች በሚለው
ለሁሉም ሰው ሳይመለስ የሚቀር ጥያቄ ነው። እኔ ከፊት ለፊታቸው ቁጭ ብዬ በድፍረት የእነሱን አይን መመልከት ሌላ ሞት ሆነብኝ። ልጄ ወንድሜ ብለው ከሞተባቸው ቆርሰው አብልተው ልክ እንደ ልጅ አድጌ እኔ ግን የአይን ማረፊያቸውን ቀሟቸው፣ ተስፋቸውን ነጠቋቸው። ቤዛ ብቻ አይደለችም የተቀበረችው፣ ያ ቤተሰብም አብሮ ተቀብሯል። የቆሙ የመሰለኝ ለኛ ነው። ልክ ሰባቷ እንዳለፈ የቤዛን ናፍቆት መቋቋም ሲያቅተኝ ፎቶቿና ለመጨረሻ ጊዜ ላከቻቸው መልእክቶች ማንበብ ፈለጌ ስልኬን ከወንድሜ ተቀበልኩት። ከህሊና መልእክት ተልኮልኝ ነበር እንዲህ የሚል፦ ሰፈራችሁ መጥቼ ነበር፣ ቤዛ መሞቷን ሰማሁ። ያሳዝናል። በእርግጥ መሀላችሁ እኔ ባልገባ ይህ ነገር ላይፈጠር ይችል ይሆናል። ግን ደግሞ አንተም እምቢ አይሆንም ብለህ ደፈር ብለህ ከህይወት ልታስወጣኝ ትችል ነበር። እኔም እኮ ሁሌ ተጣልተን ወደ አንተ ስመጣ ስትቀበለኝ አሳዝኜ ሳይሆን እንደኔ ወደኸኝ ግን ደግሞ ከቤዛና ከኔ መምረጥ ስለተቸገርክ አድርጌ ነው የማስበው። ብቻ እኔም እንደ ልማዴ ሰፈርና አድራሼ ልቀይር ነው። ፈጣሪ ያጽና። ቻለው እንግዲህ መጎዳት ያለ ነው ይላል። አንብቤ እንደጨረስኩኝ ይቅር ብዬሻለሁ፣ ግን ተገናኝተን ማውራት አለብን አልኳት። ሀሀ እኔ አንተን አይደለሁም ውሳኔ ላይ ጎበዝ ነኝ። እንደ ሕፃን ልትሸውደኝ እንዳትሞክር። አንድ መመክርህ ምክር ቢኖር እዚህ ህይወት ውስጥ ጥፋተኛ እኔ ብቻ አይደለሁም፣ ራስህን ጠይቅ። በተረፈ ግን እኔን መቼም አታገኘኝም። ከዛሬ ጀምሮ ይህ ስልክ ዝግ ነው አለች። እሷን አውርጬ ቀና ስል አልሚ ራሷን ስታ ወድቃ ሰው ሁሉ መሯሯጥና መጯጫህ ጀመረ። በአስቸኳይ ወደ ሆስፒታል ወስደናት እንቅልፍ በአግባቡ ስላልተኛች የድካም ስሜት ስለተጫጫናት ራሷን እንደሳተች አሁን ግልኮስ እንደተደረገላት ነገሩኝ። በተጨማሪም ምግብ በሰውነቷ ውስጥ የለም፣ መክራችሁ አብሏት፣ ሀዘን በሁሉም ቤት ያጋጥማል አሉ። ግልኮሷን ስጨርስ ወደ ቤት ተመለስን። ከዛን ቀን በኋላ አልሚ ሰውነቷን ቀን በቀን እየቀነሰ ሀዘኑ ከቀን ወደ ቀን አዲስ እየሆነባት መጣ። እንቅልፍ ከማጣቷ ብዛትም አንዳንዴ ጭንቅላቷን ትስትና ብቻዋን ታወራለች። ከ2 ወር በኋላ አልሚ ሁሉንም ነገር ትታ ያላት ነገር በሙሉ ለናሆም አደራ ሰጥታ እሷ ወደ ገዳም ገባች። ሙሉ በሙሉ መነኮሰች። ዓለሜን ጠብሬያለሁ በቃኝ አለች። ናሆም የለመደው ቤተሰብ ባንዴ ገደል ገባ። ቤት ውስጥ ሲገባ የሚቀበለው ስቆ የሚሸኘው ሰው አጣ። የኔ ነገር አይወራም። ሰው ሁሉ እስኪገረም አንዴ በዚህ ልክ ነበር እንደሚዋደዱት እስኪባል ድረስ ራሴን ጣልኩኝ። የለበስኩትን ልብስ ከላይ ላይ ማውለቅ አልፈልግም። በየቀኑ ጠዋትና ማታ ላይ መቃብሯ ላይ ሄጄ ጧፌን አብርቼ መቀመጥም የዘውትር ልምድ የሆነ። አንዳንዴ ናሆምም ይመጣና ስቅስቅ ብሎ አልቅሶ እህቴ ላንዴ ተነስታ ለምን ራሷን አጠፋች በነገረች፣ ሳናውቀው ፍቅር ነስተናት ይሆን? ሳናውቀው በድለናት ይሆን? ምን አጥፍታ ጨከነችብን ይላል። የኔ እናት እኔን ወደ ራሴና ወደ ቤተሰቤ ለመመለስ በጣም ብዙ ደከመች፣ ግን አልቻለችም። ህሊና እንድትኖር ትችላለች ብዬ ያሰብኩበት ቦታዎች ላይ በሙሉ ፈለግኳት፣ የለችም። ካለሁበት ስሜት ለመውጣት መቸገሬን የተመለከተው አንድ የሰፈር ልጅ አንተ ልጅ ልታብድ እኮ ትንሽ ቀረ፣ አንተ በርትተህ ጓደኛህን እንደማበርታት አለኝ። እንደ አቃተኝ ነገርኩት። በሌላ ቀኑን አስቲ ሳይ አሳዘንከኝ፣ እኔ ላድርግልህ የምችለው ያለኝን መስጠት ነው። ለአንድ ቀንም ደህና መሆን ከፈለግ ና እኔ ጋር ብሎ ወሰደኝ። ይህች office የኛ ናት፣ እዚህን የምንጠቃቀመው ብሎ ይዞኝ ገባ። ለመጀመሪያ ቀን ጋንጃ ተጠቅመን ጦዝን። ነገር አለሙን እርስት አደረኩት። መሳቅ ሳልፈልግ መገልፈጥ ሆነ ስራዬ። መንገድ ላይ ከማየው ሰው ጋር በሙሉ የመጣላት ሞራል መጣ። የመጀመሪያ ቀን ከተጠቀምኩት በኋላ እስከ ጠዋት ድረስ ደህና ነበርኩ። ጠዋት ላይ ከእንቅልፌ ስነቃ ግን መመልሼ እዛው ህመሜ ላይ ቆሜ ያገኘሁት። ሳላንገራግር ልጁን ተከትዬ ሄድኩ። ቀስ በቀስ ሳላስበው የሁሉም ነገር ሱሰኛ ሆንኩ። የእኔ ደግሞ ለየት የሚለው እንደ ሌላኛው ሱሰኛ በቀን አንድ አይደለም የምጠቀመው። ቤዚ ወደ ጭንቅላቴ በመጣች ቁጥር ሩጬ ወደ ሱሴ ነው የሚታገሰኝ። እሱ ነዋ። በጊዜ ሂደት ነገሮችን ስረዳ እኔ ዋጋዬን እያጣው ነበር። ቢያንስ ከዚህ ቤተሰብ የቀረኝ ናሆምን ቦታ ማስያዝ ነበረብኝ። እሱም አልሚጋም ሲሄድ በየጊዜው መምጣት አይቻልም ብሎ ስለተከለከለ ነገሮች ከአቅሙ በላይ እየሆነ እንደሆነ ሲገባኝ ቤተሰቦቼን አናገርኳቸውና እነሱ ጋር እንዲኖር ፍቃድ ሰጡኝ። በተለይ እናቴ ለነሱ ውለታ ይህ ለእኔ ምንም ነው፣ ደሞ እኮ እንደ ልጄ ቁንጥጬ ነው ያሳደግኩት አለች። ቀጣዩ እርምጃ ናሆምን ማሳመን ነበር። ከብዙ ጭቅጭቅ በኋላ ተስማማን። ቢያንስ ቤተሰቦችህ ነበሩ ተብሎ መቅረት የለበትም። አሁን ላይ ያንተን ቤተሰቦች ስም የምታስጠራው አንተ ነህ። አልሚንም ማስደሰት ከፈለግ ይህን ማድረግ አለብን።
ገዳም ውስጥ በሀሳብ ጸጥ ብትልብህስ አታሳዝንህም ብዬ ለምኘው ነበር። በስተመጨረሻም የነሱ ሙሉ ግቢውን በአሪፍ ብር አከራየውና ልብሶቹን የቤተሰቡ ማስታወሻ የተወሰኑ እቃዎች ይዞ ወደ እኛ ቤት ሄድን። የእኔን ክፍል አስተካክለን የቤተሰቡን ፎቶዎችና ማስታወሻዎች በክብር አስቀምጠን ኑሮ ሀ ብሎ ተጀመረ። እስኪ ለምድ የተወሰነ ቀን አብሮ የሆንኩኝ ግን መቆየት አልቻልኩም። ይበልጥ እሱን ሳየው ህመሙ፣ ጸጸቱ እንደ እግር እሳት ያቃጥለኝ ጀመር። ለእኔም ለሱሴም የሚመቸኝ ያችው ደሳሳ ቤቴ ስለሆነች ወደ ቤቴ ተመለሱ። ግን ሰፈሩ ላይ መቆየት ለእኔ ከባድ ሆነ። መንገዱን ሁሉን ነገር ሳየው ቤዛ ከፊት ለፊቴ እየመጣች አላስኬት ትለኛለች። ያቺ ቅጽበት ምን አለ ስልኬን silent ባላደረግኩ፣ ምን አለ ወዲያው ደብዳቤውን ባነበብኩት፣ ምን አለ ህሊናን ለማግኘት ሲሄድ እግሬን በሰበረው። ብቻ ቅጽበታቶች ያላቸውን ዋጋ ተረዳው። ለዛም ከነበርኩበት ሰፈር ቀየርኩ። ለሱስ የሚሆን ብር ማግኘት ደግሞ ከባድ ስለሚሆን ወደ ስራዬ ተመለስኩ። ከዛ በኋላ ከቤተሰቦቼም ከማንም ራሴን አገለልኩ። ናሆም ከወንድሜ ጋር ስራ ጀመረ። ለሱ ቅርብ እንዲሆን ታስቦ ነው። አልሚ ይህን ስትሰማ በእሷ ልክ ደስተኛ አልነበረም። አሁን ገና ልብ ያረፋለች። የምስጋና ማዕት እናቴ ላይ ዘነበችባት። እኔን ካለሁበት ነገር ለማስወጣት ያልተሞከረ ያልተደረገ ነገር የለም። ናሆም ቀን በቀን እኔ እንኳን ለመጽናናት ስሞክር አንተ ምን ነው እያለ ቢለምነኝም እኔ ግን ስራዬን ስለማውቀው መጽናናት አልቻልኩም። ብቻ ከኔ ህይወት ሰዎች መማር ያለባቸው ህይወት ማርፈድ ዋጋ ያስከፍላል። በህይወት መዝገብ አንድ ዓመት አንድ ሰከንድም ዋጋ ለማስከፈል እኩል ናቸው። ዛሬ ላይ እንደ ቀላል መፍታት የምንችላቸው ነገሮች አክብደን ለራሳችን ጣጣ እናምጣ። ከምንም በላይ ትልቁና ዋነኛው ነገር ሰዎች ወደ ህይወታችን ሲገቡ ወደ ሊያጠፉን ነው ወይ ሊያኖሩን ነው። አዝማሚያው ያላማራቸውና በእናንተ ላይ ክፉ ነገር እያደረገ ቆይ ይህ ቀን ይለፍ እያላችሁ ህይወታችሁ ውስጥ ያቆያችሁትን ሰው ከህይወታችሁ ለማስወጣት ትክክለኛው ጊዜ አሁን ነው። ነገሮች እስኪመቻቹ የሚባል ሳይንስ የለም። ዛሬ ላይ መወሰን እየቻላችሁ ነገ እንዳትወስኑ። ስብርብራችሁን እስኪያወጣችሁ አትጠብቁ። ሌላው አንዳንድ ሰዎች መጥፊያችሁ በወርቅ ጠቅልለው ይሰጧችሁና ከሰዎች መውረስ ያለባችሁ ለይታችሁ እወቁ። አንዳንዶች ደስተኛና ህይወት በሚመስል ነገር ሞታችሁን ይወርሳችኋል። አካሄዳችሁን አሳምሩ። በተረፈ ህይወት ላይ አንድ ሰከንድ ዋጋ አላት። አንዳንድ ሚስጥሮች በሰዎች ሆድ ውስጥ ተቀብረው ይኖራሉ። አንድ በቆመው ሰውና አንድ በሞተ ሰው መሀል፣ ሌላው ግን ዳር ቆሞ ተመልካች ነው። እንዴት ሆነ እንጂ ለምን ሆነ ብለው የሚጠይቅ አካል የላቸውም። አልሚን ብትሆን ባጎረሰችው፣ ከልጆቿ እኩል በተንከባከበችው፣ ባስጠጋችው ሰው ቤተሰቧን ተነጥቃለች። አንዳንዴ በጎነትም ዋጋ የሚያጣበት ወቅት ይኖራል። እንጃ ብቻ ይህኔ በየቤቱ ስንት ተቀብሮ የቀረ ሚስጥር ይኖር ይሆን? ይህን ራሳቸው ያጠፉ ሰዎች ስንት ሚስጥሮቻቸውን ይዘው ከመሬት በታች ወርዶ ይሆን? መሬት አትቆጭ፣ ቀስ ብዬ ረግጣለሁ። ነገ ካንቺ በታች መሆኔን አውቃለሁ። ተፈጸመ። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁን ከልብ እናመሰግናለን።